እስኪ ልጠይቅሽ፣ ታግለው አያመልጡሽ አልጠና ክንዳቸው፣ ጮኸው አይጠሩ ታፍኗል አፋቸው፣ በየትኛው ጥፋት በምን በደላቸው እንደምን አስችሎሽ ሞት ፈረድሽባቸው? እስኪ ልጠይቅሽ፣ እንዴት ቢጨክን ነው ቢደነድን ልብሽ እኚህን ጨቅላዎች የገደልሽው በእጅሽ? እስኪ ምን አተረፍሽ እምቡጥ ጨቅላ ገድለሽ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? እኔ ያለውኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ እንዴት ነው? ሰላማችሁ ይብዛልኝ በያላችሁበት። ዛሬም በአዲስ ቪዲዮ መጥቻለሁኝ። የዛሬው ቪዲዮ እንግዲህ ከእስከዛሬው ለየት የሚልና በጣም የሚያሳዝን ነገር ነው። ለማመን የሚከብድ ተፈጸመ፣ ተቀበሩ ተብሎ ሲለቀቅ እኔ በቃ እስካሁን ድረስ የሞቱ የሞቱ ራሱ አይመስለኝም እና ሙሉ የኢትዮጵያን ሕዝብ ያስቆጣ፣ ሙሉ የኢትዮጵያን ሕዝብ ያሳዘነ፣ በጣም በቃ ከህሊና በላይ የሆነ ነገር ነው። ሁላችሁም እንዳያችሁት በጣም በጣም የሚያሳዝኑ ልጆች፣ ምንም የማያውቁ፣ የእውነት እሷ ገላቸው ከሆነ ትገደል የሚል ሰልፍ ወጥተዋል። የገደለ ቢገደል ድጋሜ ሌላ ሰው አይሞትም ነበረና እኔም በሆናውን የገደለ ሰው ይገደል ነው የምለው። ምክንያቱም አንድ ሰው ገድሎ ካልተገደለ ለነገ ደግሞ ሌላኛዋ ደግሞ ሌላዋን ልጅ የማትገድልበት ምንም ምክንያት የለም። ምክንያቱም የሚያስፈራቸው ነገር የለም። ዛሬ ሰውን ብንገድልም ነገ እስር ቤት ገብተን የመንግስትን እንጀራ እንበላለን ብለው ስለሆነ የሚያስቡት መግደልን አይፈሩም። ግን አንድ ሰው አሁን የገደለ ቢገደል እንገደላለን ሲሉ፣ ለሟች አዝነው ሳይሆን ለራሳችን እንገደላለን ሲሉ ሰው መግደልን ያቆሙ ነበረና ያው የገደለ ቢገደል ነገሩ ከተጣራ በኋላ ማለት ነው። አሁን በእርግጥ ጉዳዩን ፖሊስ ይዞታል። እሷም ገድላቸው ላይሆንም ሊሆንም ይችላል። ያው እውነታውን የምናውቀው እንግዲህ ከምርመራ በኋላ ነው። ፖሊስ መግለጫ ሲሰጥ እውነታውን ስትናገር እሷም ገድላቸው ከሆነ ሌላ ሰውም ገድሏቸው ከሆነ የሚወራው ነገር ብዙ ስለሆነ ማለት ነውና ብቻ በጣም ነው የሚያሳዝነው። ምን ማለት እንዳለብኝ ራሱ አላውቅም። እነሱ እናትና አባት እንዴት ሆኖ ይሆን? በጣም ብዙ ሰው ነው እያለቀሰ ያሉ አሁን እስኪ እስከ ዛሬ ድረስ ራሱ በቃ የሆነ የሞቱ የሞቱ አይመስለኝም። በቃ ያሉ ያሉ like እንደማውቃቸው ምናምን ነው የሚሰማኝና በቃ ምን እንደምል ራሱ አላውቅም። ወላሂ በጣም ከባድ ነው። በቃ እኔ የልጅ እናት ባልሆንም ልጅ አሳድጌ ያለውኝ ልጅ ስላሳደግኩኝ በቃ ፍቅሩ ይገባኛል። እንኳን ሞተው አይደለም የሆነ ሲወድቁ ራሱ ልባችን አብሮ ነው የሚወድቀው። ወላሂ ድንጋጤው ማለት ነው። እና እነሱን የምናጽናናበት ቃል የለንም። ምክንያቱም እኛ ለራሳችን አልተጽናናንም። እኛ ያልወለድ ነው ለእኛ ምንም ያልሆኑት ልጆች በቃ መሞታቸውን አላመንም፣ ወይም ደግሞ የምንጽናናበት ቃል የለንም። እና ወላጅስ እንዴት ሆኖ ይሆን? ከምንም በላይ ደግሞ ምን እንዳሳዘነኝ ታውቃላችሁ? ልትገድላቸው ስትል የገደላቸው ሰው ማለት ነው ሊገደሉ ሲሉ በቃ ምን ብለው ይሆን? እማዬ ብለው ተጣርተው ይሆን? አባዬ ብለው ይሆን? ጭንቀቱስ እንዴት አድርጓቸው ይሆን? በቢላ ስትወጋ እኔ እንጃ ብቻ እዛ ላይ ያለውን ስሜት አስባችሁታል? በጣም ነው የሚከብደው ወላሂ። በቃ አልቅሰው ይሆን ወይ ምናምን ወላሂ ላዚም በቃ ያሉትን ራሱ ብቻ ምን እንደምል አላውቅም። ወላሂ በጣም ከባድ ነው እና ትክክለኛ ፍትህ ቢሰጣቸው በጣም ደስ ይለኛል። እነዚህ ልጆች ምንም አያውቁም። ትልልቅ እንኳ ቢሆኑ ተጣልተው ነው፣ ተደባድበው ነው፣ አስቀይመዋት ነው ሊባል ይችላል። ግን እንደዚህ ምንም የማያውቁ እንጅል የሆኑ ልጆች ናቸው። እንጅል መላይካ ናቸው። እነዚያ ገና በጣም ህፃን ናቸው። ምንም የሚያውቁት ነገር የለም እና ሞት አይገባቸውም ነበረ። ግን በጣም በሚያሳዝን ሁኔታ ሁለቱም ተገድለዋል። የገደላቸው ሰው ቢገደል፣ የገደላቸው ሰው እንዲገደል የሁላችንም ፍላጎት ነው። የገደለ ይገደል ማለት ይህ ክፋት ሳይሆን ለነገው መማሪያ ይሆናል። ዛሬ አንድ ሰው ሰው ገሎ ቢገደል ነገ መልሶ ደግሞ ሌላ ሰው አይሞትም ነበረ። ግን አሁን ኢትዮጵያ ውስጥ የሰው ህይወት ከእንስሳት በታች እየሆነ ነው። ወላሂ ላዚም ብዙ ሰው እየተገደለ ነው፣ ብዙ ሰው እየሞተ ነው። ግን ትክክለኛ ፍትህ የለም። ከህገ መንግስቱ ውስጥ የገደለ ሰው መገደል፣ የሰረቀ ሰው መቆረጥ አለበት። እንደዛ ካልሆነ መቼም ቢሆን ያው ሰው መሞቱ አይቀርም፣ ሰው መዘረፉም አይቀርም እና እነዚህ ልጆች ፍትህ እንዲያገኙ የኔም ድምጽ ነው። ፍትህ ያገኙ፣ ትክክለኛ ፍትህ ማለት ነው። በእርግጥ እውነተኛና ትክክለኛ ፍትህ ሰጪው አላህ ብቻ ነው። ከአላህ በታች ደግሞ እነዚህን ልጆች ያየ አያዝንም ብዬ አላስብም። እነዚህን ልጆች አይቶ እችን ልጅ እሷ ገድላቸውም ከሆነ ሌላ ሰውም ከሆነ የገደላቸው ነገሩ ከተጣራ በኋላ ብቻ ግን እነዚህን ልጆች በዚህ በጠዋቱ ያስቀራቸው ሰው በአደባባይ ተሰቅሎ ተገድሎ ለሌሎች ምሳሌ መሆን አለበት። በእርግጥ እነዚህን ህጻናት የገደለ ሰው ቢገደል ህጻናቶቹ አይመለሱም፣ ግን ለወደፊቱ መማሪያ ይሆናል እና ደግሞ ትክክለኛ ፍትሃዊ የሆነ ፍርድ የገደለ ሰው ሲገደል ነው። አንዳንዴ እኛ በሙስሊሞች የገደለ ሰው መገደል አለበት ስንል ሙስሊሞች አራጅ ናቸው፣ ሙስሊሞች አውሬ ናቸው ምናምን ይባላል። ግን ይሄ ትክክለኛ የሆነ ፍርድ ነው። ቅድም እንደተናገርኩት ትክክለኛ ፍርድ ሰጪው አላህ ብቻ ቢሆንም ከአላህ በታች ደግሞ ሰው እንዲማር፣ ሰው ይህንን ነገር እንዳይደግመው መደረግ አለበት። እንደዚያ ካልሆነ ግን ነገም ደግሞ ሌላ ልጆች ይሞታሉ። እነዚህ ልጆች ምንም የሚያውቁት ነገር የለም። ምንም የሚያውቁት ነገር የለም። በጣም ህፃን ናቸው። ሞት አይገባቸውም ነበረ። እናትና አባት ስንት ሆነው ነው እዚህ ያደረሷቸው? በአንድ ቀን ሁለት ልጅ ማጣት በጣም ከባድ ነው። ለማንኛውም የፖሊስ ምርመራን እንጠብቃለን። ሴትዮዋ ጤነኛ ናት ጤነኛ አይደለችም የሚለውን፣ ምክንያቱም ሰው የሆነ ሰው እንዴት እንደዚህ ያደርጋል? ጤነኛ ከሆነች፣ የአእምሮ በሽተኛ ካልሆነች እንዴት በህፃን ልጅ ላይ ማለት ነው። ትልቅ እንኳ ቢሆን ሞት ለማንም አይገባም። ግን ትልቅ እንኳ ቢሆኑ እንደው ይሻላል ትንሽ ሰድበውኝም ነው መተውኝም ነው ለማለት በቃ አይደለ የሆነ ምክንያት ለመፍጠር ራሱ ይሆናል። ግን እነዚህ ምንም የማያውቁ ገና ከመሬት ያልተነሱ በጣም ህፃን የሆኑ ልጆች እና ትክክለኛ ፍትህ ያስፈልጋል እነዚህ ማለት ነው። ወላሂ ላዚም እና እኔ በጣም ነው ያዘንኩት። ብቻ ምን እንደምል አላቅም። ቤተሰቦቻቸውንም ያጽናቸው፣ የሚያጽናናቸው ቃል ባይኖርም ያጽናቸው። እንግዲህ አንዳንድ የሆነ ችግር ሲፈጠር ያው መጽናናቱን ችግሩን አላህ እንዳመጣው መጽናናቱንም ደግሞ አላህ ይስጣቸው። በቃ ምን እንደምል አላቅም። በጣም ከባድ ነው። በቃ ቃላት ራሱ አይገልጸውም። በጣም ያማል። ሁሌም አብሮን የሚኖር ነገር ነው የነዚህ ልጆች ሞት። በጣም ነው የሚያሳዝኑት። ግን ያው ምንም ማድረግ አይቻልም። ፍትህን ብቻ መጠበቅ ነው፣ ፍርዱን መጠበቅ ነው። ጤነኛ ናት፣ በሽተኛ ናት፣ እሷ ናት የገደለቻቸው ወይስ ሌላ ሰው ነው የገደላቸው? ሁሉንም መቼም ፖሊስ አጣርቶ ይደርስበታል ብዬ አስባለሁኝ። እና እነሱ መግለጫ እስከሚሰጡ ድረስ በጉጉት ነው የምንጠብቀው። በጉጉት ምንም የማያውቁ ህጻን ልጆች፣ በጣም ህጻን መሞት የማይገባቸው በጧቱ ነው የቀሩት። የእነሱ መሞት አንድ ትልቅ ነገር፣ እንደገና ደግሞ የቤተሰብ ጉዳት ሌላ ነገር እና ለማንኛውም ያው ተቀበሩ እነሱ ተፈጸመ ተብሎ ሲፖሰት ራሱ በቃ እኔ አላመንኩም። ለዛም ነው ቪዲዮ ያልሰራሁት። በቃ አለ አይደለ የሆነ ልክ እንደማውቃቸው ልክ በቃ እኔ እንዳሳደግኳቸው ምናምን ነው የሚሰማኝ ነው። በቃ ፎቷቸውን ሳይ እንደዚህ ስቀው ሳይ በቃ አሁንም እየሳቁ ይመስለኛል ምናምን አለ አይደለ አንዳንድ የሆነ ነገር ለማመን ተቸግራችሁ አታውቁም? Like እንደዛ ማለት ነው። እና ለማንኛውም ያው ሙሉ የኢትዮጵያ ሕዝብ ነው ያዘነው። በጣም ብዙ ሰው ነው ያለቀሰው። በቃ ምን እንደምል አላውቅም። ለማንኛውም የፖሊስን መግለጫ እንጠብቃለን፣ ፍትህን እንጠብቃለን፣ ፍርዱን እንጠብቃለን። ለማንኛውም ያው ቪዲዮውን አላረዝምባችሁ። ሁላችሁንም በያላችሁበት ፈጣሪ ይጠብቃችሁ። ሁላችንም ልቦና ይስጠን፣ ወላሂ ልቦና ይስጠን እና ራሳችሁን ጠብቁ። ያው አትናደዱ። ንዴት ስንናደድ ሰይጣን የሚጨመርና ያልሆነ ነገር እንድናደርግ ይገፋፋናል።
ራሳችንን ከንዴት መጠበቅ መከላከል፣ ሁላችንም በየሃይማኖታችን ዱዓ ማድረግ፣ ፈጣሪያችንን ማመስገን እና እንደዛ አድርጋችሁ ኑሩ። መልካም ምሽት ይሆንላችሁ። አይዟችሁ እንግዲህ ሁላችሁም ያዘናችሁ ሁሉ አይዟችሁ፣ ተጽናኑ። ፍርዱን እንጠብቃለን። ፍርድ ይሰጣችኋል ብለን እንግዲህ እናስባለን። ቻው በቃ ደህና ምሹ። ምን እንደምረሱ አላውቅም። መልካም ምሽት ይሆንላችሁ። ሁላችሁም በያላችሁበት ፈጣሪ ይጠብቃችሁ። እንዳልኳችሁ ሁላችሁም በየሃይማኖታችሁ ዱዓ አድርጉ፣ ጸሎት አድርጉ። በተለይ አረብ ሀገር ላይ ያላችሁ እንደዚህ ልጅ የምትይዙ ምናምን ራሳችሁን ጠብቁ። ዱዓችሁን እያደረጋችሁ በቃ ከአላማችሁ ላይ focus አድርጉ። ልጆች ቢያናዷችሁም ባያናዷችሁም ቦታ አትስጡት ለንዴቱና ራሳችሁን ተቆጣጥራችሁ ሰይጣን እንዳይቀርባችሁ ሰይጣንን አረቃችሁ ስራችሁን ስሩ። ራሳችሁን ጠብቁ ላለሁ በአደራ አደራ አደራ ራሳችሁን ጠብቁ እና በቃ ይዟችሁ አብሽሩ። ሁላችሁም እንግዲህ መጽናናቱን ይስጣችሁ። በዚች በልጅ በነዚህ በልጆች ያዘናችሁ መጽናናቱን ይስጣችሁ። ደህና ምሹልኝ። Bye bye።